የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናልን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተው ከሆነው ቃለ ስፖርት የዜናው ቻናላችን ለዚህ ሰዓት እየመራረጥንላችሁን ስፖርታዊ መረጃዎች ከሀገር ቤት እስከ ባህር ማዶ በቅደም ተከተል የምናጋራችሁናል። ዛሬም እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share እያደረጋችሁም አበረታቱን። ከልብ ነው የምናመሰግነው። በዚህኛውም የስፖርት የመረጃ ክፍለ ጊዜያችን አንድ የሀገር ቤት መረጃን ይዘንላችኋል። ከባህር ማዶ ወጣ ስንል እጅግ በጣም አነጋጋሪውን ዳኛ ዴቪድ ኩትን የተመለከተ እጅግ በጣም አደገኛ ቪዲዮ ወጥቷል። ውድ ቤተሰቦቻችን፣ ነገርየው አርሰናልን ከዚህ በፊት በኒውካስል ዩናይትድ ጨዋታ ከመስመር የወጣች ኳስ፣ ማንቸስተር ዩናይትድ ላይ የወሰኑት ውሳኔ፣ ኤሪክ ቴን ሃግን ማሰናበቱ፣ ሊቨርፑልን ደግሞ አጥብቀው እንደሚጠሉ ራሳቸው የተናገሩት ቪዲዮ የሰሞኑ መነጋገሪያ ነበረ። አሁን ከደቂቃዎች በፊት የወጣባቸው ቪዲዮ ግን በጣም አነጋጋሪ ሆኗል። ዴቪድ ኩት እግር ኳስን ወዴት ነው የወሰዱት እስኪባል ድረስ ፊፋንም ጉዳዩ አስጨንቆታል። አዲስ የወጣባቸው 8 የሚጠጉ ቪዲዮዎች ናቸው። ውድ ቤተሰቦቻችን፣ እነኚህ ቪዲዮዎች ግን እየወጡ ያሉት ደግሞ ከእጃቸው በበሉት ከእጃቸው በጠጡት የገዛ ጓደኛቸው መሆኑ ደግሞ ነገሩን ከበድ አድርጎታል። ፊፋንና የዓለምን እግር ኳስ ያስጨነቀው የዴቪድ ኩት አዲሱ ቪዲዮን በስፋት እናደርሳችኋለን። ከዛ በተጨማሪ ግን በተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቆቹን ክለቦች የተመለከቱም ሰፋ ያሉ መረጃዎችን በቅደም ተከተል የምናጋራችሁናል። ውድ ቤተሰቦቻችን፣ አርሰናሎች ወደ አሜሪካን ያቀናሉ። በምን ጉዳይ ላይ ታደምጡታላችሁ? የአርሰናል ተጫዋቾች በ international break ሀገራቸውን ሲወክሉ የተመለከቱ መረጃዎችንም በዚህኛው ጥንቅራችን ይዘንላችኋል። ከዛ በተጨማሪም ከጉዳት ጋር በተያያዘ በአርሰናል የመረጃ ክፍለ ጊዜያችን የምናጋራችሁ የተወሰኑ ነጥቦች አሉን። ቀጣይ አርሰናል የሚጠብቁትን ፈተናዎች ጨምሮ ዴክላን ራይስን እናነሳለን። በማንቸስተር ዩናይትድ ቤት እንግዲህ ልትበጠስ አንድ ክር ቀርተው የነበረው የሰር አሌክሳንደር ቻፕማን ፈርጉሰን እና የማንቸስተር ዩናይትድ ግንኙነት ዳግም በሮበን አሞሪም ታድሷል። ሮበን አሞሪምና ሰር አሌክሳንደር ቻፕማን ፈርጉሰንን ምን አገናኛቸው? ታደምጡታላችሁ። ከዛ በተጨማሪ ማንቸስተር ዩናይትድ ሰባት አካላትን አሰናብቷል። ኢማኑኤል ፔቲ የአሁኑ የማንቸስተር ዩናይትድ ስጋት ያላቸውን ጉዳዮችና በተከላካይ ክፍል ወደ ማንቸስተር ዩናይትድ ይመጣሉ ተብለው ከተያዙ ተጫዋቾች ጭምር የምናደርሳችሁ መረጃ አለ። በዩናይትድ የዝውውር መረጃችን ግን አንድ ተጫዋች በቀድሞ በልጅነት ክለቡም እየተፈለገ ይገኛል ከማንቸስተር ዩናይትድ። ሰፋ ያሉ መረጃዎችን በማንቸስተር ዩናይትድ የመረጃ ክፍለ ጊዜያችን ላይ ይዘንላችኋል። ሞሐመድ ሳላህም በሊቨርፑል ቤት ስለሚፈልገው ነገር ተናግሯል። በቀጣይ ሳላህን ምን ያስጨንቀዋል በሊቨርፑል ቤት የቆይታውስ ጉዳይ በተመለከተ አዳዲስ ያገኘናቸው መረጃዎች አሉ። በቅደም ተከተል እሱንም የምናጋራችሁ ይሆናል። በቼልሲ የመረጃ ክፍለ ጊዜያችን አንድ የቼልሲ legend እናነሳለን። ከዛ በተጨማሪ ግን በአውሮፓ አምስት ታላላቅ ሊጎች ሶስት ለግብ የሚሆኑ ስህተቶችን የሰራ ሰው ቼልሲ ቤት ይገኛል። ቀዳሚ ተጫዋች ነው፣ ግን ኤንዞ ማሬስካም ተመራጭ ነው። ከጉዳት ጋር በተያያዘና ኤንዞ ማሬስካ ለቼልሲውያን ይድረስልኝ ያሉትን መልእክት ጨምሮ ስለ ኮል ፓልመር የተነሳውን ትንሽ አወዛጋቢ ሀሳብ እናጠራዋለን። በማንቸስተር ሲቲ በኩል ማንቸስተር ዩናይትድ፣ ሊቨርፑል፣ አርሰናልና ቶትንሃም የሲቲን መከራ አብዝተውታል። ቼልሲ ግን እኔ የለሁበትም እያለ ነው። ምናልባት በቼልሲና በሲቲ መካከል ምን አይነት ግንኙነት ቢኖር ነው? ታደምጡታላችሁ። አራቱ ክለቦች ግን የሲቲን መከራ አብዝተውታል የተባለው። በፕሪሚየር ሊጉ ሌሎች የዝውውር መረጃዎችንም ይዘንላችኋል። ውድ ቤተሰቦቻችን፣ በአውሮፓ ትልቆቹ ክለቦች ጋር ያገኘናቸው ተጨማሪ መረጃዎች አሉ። ከአሰልጣኝ ሹመት ጋርም በተያያዘ ያገኘናቸው ትልልቅ የሚባሉ መረጃዎች አሉ። International break ይጀመራል። በዚህ ሳምንት አጋማሽ ጀምሮ መካሄድ እንደሚጀምር ይታወቃል። ከዚህ ጋርም በተያያዘ አዳዲስ መረጃዎችን ይዘንላችኋል። እስከ ፕሮግራማችን ፍጻሜ ቆዩ። ቃለ ስፖርት ዩቲዩብ ቻናላችንን like እያረጋችሁ አበረታቱን። አዲስ ከሆናችሁን subscribe አድርጋችሁ መረጃዎቻችሁ ከስር ከስር እንዲደርሷችሁ የደውል ምልክቷን መጫን ይቻላል። ሀሳብ አስተያየታችሁን ግን ዛሬ በጣም አነጋጋሪ መረጃዎችንና ሰበር መረጃዎችን ይዘናል። በመረጃዎቻችን ሀሳብ አስተያየታችሁን እያጋራችሁን እስከ ፕሮግራማችን ፍጻሜ ቆዩ። ቀዳሚ ያደረግንላችሁ ዛሬም እንደ ሁልጊዜ የሀገር ቤት ጉዳይ ነው። ከሀገር ቤት እንጀምር ውድ ቤተሰቦቻችን። እንደሚታወቀው ብሔራዊ ቡድናችን የአፍሪካ ዋንጫ የማጣሪያ ጨዋታውን እንደሚያደርግ ይታወቃል። ሁለት ጨዋታዎች አሉት። የኢትዮጵያ ብሔራዊ ቡድን ወደ ኮንጎ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከማምራቱ በፊት በትላንትናው ዕለት የመጨረሻ ልምምዱን አድርጓል። በዛሬውም ዕለት እንግዲህ ብሔራዊ ቡድናችን ከአዲስ አበባ ወደ ኮንጎ እንደሚያመራ ተረጋግጧል። 20 ተጫዋቾች ጨምሮ አጠቃላይ 27 የልዑካን ቡድን ይይዛል። ይህ የኢትዮጵያ ብሔራዊ ቡድን ወደ ኪንሻሻ የሚያመራው 20 ተጫዋቾች ዝርዝር ይፋ ሲደረግ ግብ ጠባቂዎች ሁለት ናቸው፣ ሰኢድ ሀብታሙና ፍሬው ጌታሁን። ተከላካዮች ብርሃኑ በቀለ፣ አስራተ ቱንጁ፣ ያሬድ ባዬ፣ ፍሬዘር ካሳ፣ ራምኬል ጄምስ፣ አማኑኤል ተርፋ፣ ዳዊት ማሞና ያሬድ ካሳይ ሲሆኑ የአማካይ ስፍራ ሬድዋን ናስር፣ አብነት ደምሴ፣ አብዱልከሪም ወርቁ፣ አማኑኤል ዮሐንስና በረከት ወልዴ፣ አጥቂዎች ቸርነት ጉግሳ፣ በረከት ታደሰ፣ መሐመድ ኑር ናስር፣ አንተነ ተፈራና አማኑኤል ኤርቦ መሆናቸውን የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። ብሔራዊ ቡድናችንን የተመለከቱ መረጃዎችንም በየዕለቱ ከስር ከስር እንደምናጋራችሁ ቃል እንገባለን። ይህ ቃል ስፖርት ነው። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን እንሻገር። የእንግሊዝ ብሔራዊ ቡድኑ አምበል ሃሪ ኬን እጅግ በጣም ተከፍቷል የተባለው በተለይም ሰሞኑን በርከት ያሉ የእንግሊዝ ብሔራዊ ቡድን ተጫዋቾች ጉዳትን ምክንያት በማድረግ ከብሔራዊ ቡድኑ ለቀው ወደ የክለቦቻቸው እንደተመለሱ ይታወቃል። በርከት ያሉ ተጫዋቾች በተለይም በፕሪሚየር ሊጉ የሚጫወቱ ከ8 በላይ የሚሆኑ ተጫዋቾች የአርሰናል፣ የሲቲን ጨምሮ እንደዚሁ የሊቨርፑል ተጫዋቾች መመለሳቸው እናስታውሳለን። ከዚህ ጋርም በተያያዘ ሀሳቡን ያጋራው ይህ እንግሊዛዊ አጥቂ ምንም ቢሆን የእንግሊዝ ብሔራዊ ቡድን ከክለብ ይበልጣል፣ በዚህ በጣም አዝኛለሁ ብሏል። ምናልባት ከዚህ ጋርም በተያያዘ እውን ተጫዋቾቹ ጉዳት አጋጥሟቸው ነው ወይንስ ለክለባቸው አስቀድመው ነው በሚለው ጉዳይ ሰሞኑን መነጋገሪያ ነበር። ሃሪ ኬን ግን ሀገር ትቀድማለች ሲል ተደምጧል። የባርሴሎና sporting director ዴኮም ስለ ፍራንኪ ዲዮንግም ሀሳቡን አጋርቷል። በኮንትራት ማራዘም ጉዳይ ላይ በሂደት ላይ ነን ብለዋል። ምርጡ ተጫዋቻችን ነው። እንደዚህ አይነት ምርጥ ተጫዋቾችን የማቆየት ፍላጎት አለን፣ ነገር ግን ሁሉ ነገር የተገደበ ነው ብለዋል። እናም የእሱን ጉዳይ በዝምታ እየሰራንበት እንገኛለን ብለዋል። ግን ከፍራንኪ ዲዮንግ ጋር በተያያዘ የባርሴሎና ዋነኛ ችግር በተለይም የተጫዋቹ ደሞዝ እንደሆነ ይታወቃል። አሁንም በእርግጥ ተደጋጋሚ ጉዳቶች ተጫዋቹን እያስቸገሩት እንደሆነም የሚዘነጋ አይደለም። ሌላው እሳቸው ያነሱት ጉዳይ ከላሚን ያማል ጋር በተያያዘ ነው። ላሚን ያማልን ወደ ሊዮኔል ሜሲ አቅርቦ እሱን ማነጻጸሩ ተገቢ ነው ብዬ አላምንም። ይህ የላሚን ያማልን የእግር ኳስ ሕይወት ሊጎዳ ይችላል። ላሚን ያማል በግሉ እያደረጋቸው ያሉ ነገሮች በሙሉ ክብር ይገቡታል። ነገር ግን እሱን አሁን ወስዶ ከዓለማችን ኮከቡ ጋር ሊዮኔል አንድሬስ ሜሲ ማነጻጸር ተገቢነት የለውም፣ ለተጫዋቹም ሊጎዳው ይችላል በስነ ልቦና ደረጃ ብሎ ይሄንን ነገር ተከላክሎለታል። ሌላ ያነሳው ጉዳይ በዣቪ ሄርናንዴዝ በጣም ተፈልጎ የመጣውን ቪክተር ሮኬን በተመለከተ ነው። ይህን ተጫዋች ወደ ባርሴሎና ስመጣ ካየኋቸው ተጫዋቾች በሙሉ በጣም መጥፎ ተጫዋች ነበር ብሏል። በእግር ኳስ quality ደረጃ እሱ ያደረጋቸው ነገሮች በማጥቃት ስፍራው ላይ በጣም ክፍተት የነበረውና ብዙ ነገር የተጓደለው ነበረ። ስለሆነም ለባርሴሎና መጫወት እንደማይችል አምነን ነበረ። አሁን በቤት ይገኛል፣ ግቦችን እያስቆጠረ ነው። ለእሱ ደስተኛ ነኝ። ለባርሴሎና ግን ለመጫወት የሚሆን አይነት ተጫዋች አይደለም ብሎ ተችቶታል። ዲዲየር ዴሾፕ ከጋዜጠኞች አንድ ጥያቄ ቀርቦላቸው እጅግ በጣም ተበሳጭተው ነው ምላሽ የሰጡበት። በተለይም ከጋዜጠኞች ምባፔ የለም እናም ለምንድን ነው ተብለው ተጠይቀው ነበረ። ከዚህ ጋር በተያያዘ 23 ተጫዋቾች አሉኝ፣ ስለሱ ብቻ ጠይቁኝ። ኪሊያን ምባፔ እኮ እዚህ የለም፣ ስለዚህ እሱ ተዉትና እዚህ ስላሉት 23 ተጫዋቾች ብቻ አናግሩኝ ብለዋል። ትናንትና በጨዋታ ዙሪያ ከጋዜጠኞች ለቀረበላቸው ጥያቄ ማለት ነው። ያው አምበሉ ኪሊያን ምባፔ ያለመኖሩ ተከትሎ በርካታ ስሞች ሲነሱ ነበረ፣ እነ ኢብራሂም ኮናቴም ጭምር የአምበልነት ስፍራውን ይይዛሉ በሚል ማለት ነው። ተነባቢው ጋዜጣ አርኤምሲ ስፖርት የፈረንሳዩ የወጣውን መረጃ ፋብሪዚዮ ሮማኖም በፊት ገጹ ላይ ለጥፎታል። ንጎሎ ካንቴ ቀጣዩም የፈረንሳይ ብሔራዊ ቡድን አምበል የመሆን ነገሩ ከፍ ያለ ነው ብሏል። በብሔራዊ ቡድን ውስጥ እንግዲህ በሚደረገው ጨዋታ ላይ ወሳኝ ሚና ይኖረዋል ተብሎ ይጠበቃል። ከኪሊያን ምባፔ ጋር በተያያዘ ግን ይህ ተጫዋች ለፈረንሳይ ብሔራዊ ቡድን ያልተመረጠበት ምክንያትን እሳቸው ግልጽ አድርገው አልተናገሩትም። ከጉዳት ጋርም በተያያዘ ተጫዋቹ ነፃ እንደሆነ ይታወቃል። ግን እሳቸው ምርጫ አላካሄዱለትም። ዛሬ በሚደረገውም ጨዋታ ላይ ይህ ተጫዋች እንግዲህ አለመገኘቱን ተከትሎ በአምበልነት ብሔራዊ ቡድኑን የሚመራው እንግዲህ ንጎሎ ካንቴ ይሆናል ተብሎ ነው የሚጠበቀው። ዛሬ በእርግጥ በርከት ያሉ ጨዋታዎች ይደረጋሉ። በተለይም ቤልጅየም ከጣሊያን፣ ፈረንሳይ ከእስራኤል፣ ኖርዝ ሜኬዶኒያ ከላቲቪያ፣ ስሎቬኒያ ከኖርዌይ፣ ግሪክ ከኢንግላንድ፣ አየርላንድ ደግሞ ከፊንላንድ የሚያደርጓቸው ጨዋታዎች በብዙ የሚጠበቁ ጨዋታዎች ናቸው፣ በዩኤፋ ኔሽንስ ሊግ ማለት ነው። እነኚህ ጨዋታዎች እንግዲህ ከዛሬ ጀምሮ መደረግ ይጀምራሉ። በእነኚህ ጨዋታዎች ላይ እንግዲህ ዋነኛው የክለቦች ስጋት የሚሆነው በተለይም ተጫዋቾቻችን ጉዳት ያስተናግዳሉ አያስተናግዱም ከሚለው ነገር ጋር በተያያዘ የበርካታ ክለቦች እንግዲህ ስጋት እንደሆነ ይታወቃል። ጨዋታዎቹ ግን ከዛሬ ጀምሮ መደረጋቸውን የሚቀጥሉም ነው የሚሆነው። ከፈረንሳይ ብሔራዊ ቡድን ወጣ ብለን ደግሞ ሌሎቹን ስንመለከት ብራዚልን እናገኛለን። ውድ ቤተሰቦቻችን፣ የብራዚል ዋና አሰልጣኝ ዶሮቫል ያጋሩት ነጥብ አለ። በተለይም ቪኒሺየስ ጁኒየር ባላንዶርን ባለማሸነፉ ፍትህ ተጓድሏል ብለዋል። የዓለማችን ምርጡ ተጫዋች ቪኒሺየስ ጁኒየር ነው። እናም ለቪኒሺየስ ጁኒየር ልዩ ክብር ሁሉም ሰው አለው፣ ለሱ እውቅና ሁሉም ሰው ሰጥቶታል። ነገር ግን በርካታ ብራዚሊያን ብትጠይቋቸው በዚህ ሰዓት ፍትህ እንደተጓደለ ይነግሯቸዋል። ምክንያቱ ደግሞ ባላንዶር ለቪኒሺየስ ጁኒየር ስላልተሰጠ ብለዋል። ከራፊኒያ ጋር በተያያዘ ራፊኒያ በጣም አስደናቂ ውድድር ዓመትን እያሳለፈ ይገኛል። ለዚህም ይሆን ዘንድ በብራዚል ብሔራዊ ቡድን 10 ቁጥር መለያን እንዲለብሳት ተፈቅዶለታል ማለት ነው። ስለሆነም የብራዚል ብሔራዊ ቡድን 10 ቁጥር ለባሽ ሆኗል። ይህ ተጫዋች በሰሞኑ ወቅታዊ ብቃቱ በጣም አስደናቂ ሆኗል። ከአውሮፓ አምስት ታላላቅ ሊጎች እንኳን እንደ ባርሴሎና ተጫዋች ራፊኒያ 44 የበለጡ የግብ ዕድሎችን የፈጠረ ተጫዋች አናገኝም። ይህ ተጫዋች አሁን በአውሮፓ ውስጥ ቀዳሚ ሆኖ ተቀምጧልና ለብራዚል ብሔራዊ ቡድን ደግሞ ሰሞኑን እያሳየ በሚገኘው ብቃት 10 ቁጥር መለያ ተሰጥቶታል። የቀድሞ የሲቲ የአሁኑ የአልናስር ተጫዋች አይሜሪክ ላፖርት ከሪያል ማድሪድ ጥያቄ ከቀረበልኝ መቃወም አልችልም፣ ልቀበለው እችላለሁ ብሏል። ይህ ለእኔ ትልቅ አጋጣሚ ነው። በእግር ኳስ ውስጥ በጣም ጥሩ ስሜት እየተሰማኝ ይገኛል ስሜ ከሪያል ማድሪድ ጋር መያያዙ ብሏል እና አያይዞም ኤሜሪክ ላፖርት ጥያቄው ከቀረበልኝ አይኔን አላሽም ብሏል። ለሪያል ማድሪድ ለመጫወት ማትስ ሁመልስ 72 ሰዓታትን እየጠበቀ ነው ተብሏል። ምክንያቱ ደግሞ አዲሱ የሮማ አሰልጣኝ ናቸው ተብሏል። በኢቫን ጁርሲክ ስር አንድም የመጫወቻ ደቂቃ ያላገኘው ማትስ ሁመልስ ቀጣዩ አሰልጣኝ ማን እንደሆኑ ካወቁ በኋላ ውሳኔያቸውን ለማዳመጥ ተዘጋጅቷል የተባለው። አሁን እየወጡ ባሉ መረጃዎች መሰረት ከሌስተር ሲቲ ጋር የእንግሊዝ ፕሪሚየር ሊግ ዋንጫን ማሳካት የቻሉት ጣሊያን አሰልጣኝ ክላውዲዮ ራኒሪ ሮማን በኃላፊነት ሊረከቡ መሆኑን የተረጋገጠው። የ73 ዓመቱ አሰልጣኝ ክላውዲዮ ራኒሪ ራሳቸውን ከእግር ኳስ የስልጠና ዓለም ማግለላቸው ይፋ አድርገው እንደነበረም ይታወቃል። ክላውዲዮ ራኒሪ አሁን ላይ ወደ አሰልጣኝነት በመመለስ ሮማን ለ2 ዓመት ለማሰልጠን ከስምምነት መድረሳቸውን የጣሊያን መገናኛ ብዙሃን አረጋግጠዋል። ሮማ ከቀናት በፊት አሰልጣኝ ኢቫን ጁርሲክን ከሾሟቸው ወራት በኋላ ነው ያሰናበቷቸው። በጣም ያልተጠበቀ ስንብት ነበረ። ከዚህ ጋር በተያያዘ እንግዲህ ማትስ ሁመልስ የእሳቸውን ውሳኔ በ72 ሰዓታት ውስጥ ይጠብቃል ተብሏል። አዲስ ክለብ ከማፈላለጉ በፊት የሪያል ማድሪድ የልምምድ ማዕከል በፍሎሬንቲኖ ፔሬስ ስም ሊሰየም መሆኑን የስፔኑ ተነባቢ ጋዜጣ ስፖርት አስነብቧል። በሪያል ማድሪድ ላበረከቱት አስተዋጽኦም ሪያል ማድሪድን ለገነቡበት ዝናቸው ማስታወሻ ይሆን ዘንድ ነው በፍሎሬንቲኖ ፔሬስ ስም የሪያል ማድሪድ የልምምድ ማዕከል ሊሰየም የታሰበው። በሪያል ማድሪድ በኩል ጥሩ የሚባለው ዜና ቲቦት ኮርቷ ወደ ልምምድ ተመልሷል። ቲቦት ኮርቷ ወደ ልምምድ መመለሱን ተከትሎም ከ international break በኋላ ለሪያል ማድሪድ ግልጋሎት ሊሰጥ እንደሚችል ነው በርካታ ምንጮች እያረጋገጡ የሚገኙት። ተጫዋቹ እንግዲህ ተደጋጋሚ ጉዳቶችን እያስተናገደ እንደነበረ የሚዘነጋ አይደለም። አሁንም ለወራት አልተገኘም ነበረ። ከረጅም ጊዜ በኋላ ቲቦት ኮርቷ በትላንትናው ዕለት ልምምድ ሰርቷል። ዋጋቸው ከ100 ሚሊዮን ዩሮ በላይ ይበልጣል ብሏል። ሲአይኤስ እግር ኳስ ተጫዋቾች ላይ በተለይም የዝውውር ሂሳባቸውን ይፋ ያደርጋል። በዚህ መሰረት የላሚን ያማል ዋጋ ከ180 ሚሊዮን ዩሮ በልጧል ብለዋል። ሁለተኛው አሌሃንድሮ ጋርናቾ ነው፣ ወደ 114.8 ሚሊዮን ዩሮ ያወጣል ብለዋል። ዋረን ዛየር ኤምሪ ወደ 109 ሚሊዮን ዩሮ፣ ሳቪኒዮ የሲቲው ተጫዋች ወደ 101 ሚሊዮን ዩሮ ወጪ ሊያደርጉ የሚችሉ እድሜያቸው ከ21 ዓመት በታች የሆኑ ምርጥ ተጫዋቾች ሲል ሰይሟቸዋል። በጣም አስደናቂ ውድድር ዓመት በየክለቦቻቸው እያሳለፉ ይገኛሉ እነኚህ ተጫዋቾች ማለት ነው። ኤሪክ ዳየርን በተመለከተም በውድድር ዓመቱ መጨረሻ ባየር ሙኒክን በነፃ ዝውውር ሊለቅ እንደሚችል ነው እየተዘገበ የሚገኘው። በጣም አስደናቂ የሚባል የውድድር ዓመትን እናሳልፈዋል። በተለይም በቶማስ ቱሄል ስር ዋነኛው ተመራጭ ተጫዋች እንደነበረ እናስታውሳለን። አሁን ግን ኮንትራቱ ሲጠናቀቅ በዓመቱ መጨረሻ ክለቡን ይለቃል ተብሏል።
አንድ እንግሊዝ ፕሪሚየር ሊግ ክለብ ለፖል ላቤሌ ፖግባ የማስፈረም ጥያቄ እንዳቀረበለት በርከት ያሉ የጣሊያን የመገናኛ ብዙሃን እያስነበቡ ይገኛሉ። የትኛው የፕሪሚየር ሊግ ክለብ የሚል መረጃን ይፋ ባያደርጉም በርከት ያሉ የፕሪሚየር ሊግ ክለቦች ፍላጎት እንዳላቸው ግን ለሱ ጠቁሟል። በተለይም የደረጃ መዳቢ የሚባሉትና ከወገብ በታች ያሉ አብዛኞቹ ቡድኖች የፖግባ ፈላጊ ናቸው። አንድ ክለብ ግን በይፋ ጥያቄ ማቅረቡ ነው እየተዘገበ የሚገኘው። ከሪያል ማድሪድ ጋር በተያያዘ ሪያል ማድሪዶች አሁንም የአርቢ ላይፕዚጉን ካስቴሎ ሉክባንና የአያክሱን ጀረል ኋታን ሁኔታ እየተከታተሉ ይገኛሉ። በተለይም ጀረል ሀቷ በአርሰናል በጥብቅ የሚፈለግ ተጫዋች እንደሆነ ይታወቃል። ከአርሰናል ከበድ ያለ ፉክክር ሊጠብቀው ይችላል በዚህ ጉዳይ ላይ ሪያል ማድሪድ። ነገር ግን በርከት ያሉ ዝርዝሮች በሪያል ማድሪድ በዝርዝር ውስጥ የእነኝን ተጫዋቾች ስም እየሰማን ነው። በርከት ያሉ ተጫዋቾችን በዝርዝራቸው ውስጥ ይዘዋል። በጥርና በክረምት ሪያል ማድሪድ በርካታ ተጫዋቾችን ማስፈረሙ አይቀርም፣ በተለይም ከጉዳት ጋር በተያያዘ። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ መረጃዎችን በቅደም ተከተል እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። Like፣ subscribe፣ share አድርጉን። አነጋጋሪ መረጃዎች በፕሪሚየር ሊግ ስላሉን በሀሳብ መስጫ ሳጥናችን ላይም በመረጃዎቹ ወቅት ሀሳባችሁን አጋሩን። አስቶን ቪላን እናስቀድም። ጁዋን ዱራን አስቶን ቪላን የመልቀቅ ፍላጎት አለው ተብሏል። እንደ ምክንያት የተጠቀሰው ደግሞ የኦሌ ዋትኪንስ ሁለተኛ ተመራጭ መሆኑ ነው ተብሏል። በአስቶን ቪላ ቤት ያው ቀዳሚ ሰው ኦሊ ዋትኪንስ ነው፣ የሚነካ አይደለም። እንደ ጁዋን ዱራን ያለ አጥቂያቸው ደግሞ እየተቀየረ እየገባ ተአምር የሚሰራ ነው። ባየር ሙኒክንም ሲያሸንፉ ተቀይሮ ገብቶ በጣም አስደናቂ ግብ እንዳስቆጠረ እናስታውሳለን። ተጫዋቹ ግን በተለይም የኦሌ ዋትኪንስ ሁለተኛ መሆኑ አላስደሰተውም ተብሏል። በቶተንሃም ሆትስፐርስ በኩል የሰን ሁንግሚንን ኮንትራት active ሊያደርጉት ነው ተብሏል። አሁን ኮንትራቱ 2025 ላይ ይጠናቀቃል ወይም expired ያደርጋል። ነገር ግን እስከ 2026 የማራዘም መብት አለው። ይህንን አንቀጹን ነው መጠቀም የፈለገው። እናም በቀጣይ ሂደት ውስጥ ይህን ተጫዋች ቢያንስ እስከ 2026 የሚያቆየውን ተጨማሪ ኮንትራት ከአንቀጹ ላይ ሊጠቀሙት እንደሚችሉ ፋብሪዚዮ ሮማኖ ያስነብቧል። ከዛ በላይ በክለቡ እንዲቆይ ፍላጎት አለ ወይ በሚለው ጉዳይ ላይ ግን ተጨማሪ ማብራሪያዎች አልተሰጡም። ቶትናም ሆትስፐርስ ግን አሁን ያለው ኮንትራት ላይ ያለውን አንቀጽ active ያደርገዋል ተብሎ ይጠበቃል። ፔድሮ ፖሮን ከሪያል ማድሪድ ጋር ስሙ መያያዙን ተከትሎ ሀሳቡን አጋርቷል። በተለይም በጓደኞቼ በኩል ሪያል ማድሪዶች እንደሚፈልጉኝ ሰምቻለሁ። ይህን ስሰማ አንድ ነገር ተሰምቶኛል ብሏል። ይህም በክለቤ ቶትናም ሆትስፐርስ ውስጥ ጥሩ እንቅስቃሴ እያደረግኩኝ መሆኑን ማሳያ ነው ብሏል። ሪያል ማድሪድን የሚያክል ትልቅ ክለብ ከፈለገም ጥሩ ስራዎችን እየሰራህ ነው ማለት ነው ብሎ በቶተንሃም ሆትስፐርስ ያለው የእግር ኳስ ሕይወቱ ጥሩ መሆኑን ተናግሯል። ወደ አነጋጋሪው ሰው ዴቪድ ኩት እንሻገር። ወደ 8 የሚጠጉ ቪዲዮዎች ወጥተውባቸዋል። የዓለምን ሕዝብ ያስደነገጡ በርካታ ነገሮች ተፈጥረዋል። ግን ከዚህ ጀርባ ያሉት ሰው ማን ናቸው? ዴቪድ ኩት እንዲህ ጉድ እየሆነ የሚገኘው በገዛ ወዳጁ በገዛ ጓደኛው ነው። እንግዲህ እነኚህም ቪዲዮዎች ለማህበራዊ ትስስር ገጽ እያጋራበት የሚገኘው ኤድዋርድ ማርቲን ይባላሉ። እኚህ ሰው እንግዲህ የዴቪድ ኩትን መረጃ እያጋሩ የሚገኙት። ቪዲዮን ከመልቀቃቸው በፊት ግን ወደ 500 ሺህ ዩሮ አካባቢ እንግዲህ አስማምተው መቀበላቸውንና ከዛ በኋላም ቪዲዮን እንደሚያጠፉላቸው ነግረው ነበረ። በኋላም ላይ ግን ዳግም ገንዘብ ጠይቀው ዴቪድ ኩት ግን አሁን እጃቸው ላይ በቂ ገንዘብ እንደሌለ ከተናገሩ በኋላ ድጋሜ እንደሚሰጡ ግን ቃል ገብተውላቸው ነበር። በኋላም ላይ ግን ይህን ተነጋግረው ከተለያዩ በኋላ ኤድዋርድ ሌሊቱን ሙሉ ቪዲዮ ሲለቁባቸው አድረው መነጋገሪያ ነበር ሰሞኑና የገዛ ጓደኛቸው ናቸው ይህንን ከጀርባ ሲያደርጉባቸው የነበረው። ከዴቪድ ኩት ጋር በተያያዘ ግን 8 የተለያዩ ቪዲዮዎች ወጥተዋል። ዴቪድ ኩት የመርሳይዱ ክለብ ሊቨርፑልን አምርረው እንደሚጠሉ፣ የሊቨርፑልን ጨዋታ ከመዳኘት ይልቅ የሻምፒዮንሺፕን ጨዋታ መዳኘት እንደሚመርጡ፣ ሊቨርፑል፣ ኤቨርተን፣ በርንማውዝ ኩት አጥብቆ የሚጠላቸው ክለቦች መሆናቸውን የሚያሳዩ ቪዲዮዎች ወጥተዋል። ከዛ በተጨማሪ ግን ዴቪድ ኩት ጨዋታ ከመዳኘታቸው በፊት አበረታች ንጥረ ነገሮችን ተጠቅመው ወደ ሜዳ እንደሚገቡ ደግሞ መነገሩ ምናልባት የእኛንስ ክለብ ሲዳኙ በምን አይነት ሁኔታ እየዳኙ ነበር የሚለውን ክለቦች እንዲያጤኑ አሳስቧቸዋል። ምክንያቱም በርከት ያሉ አደንዛዥ እጾችን እየተጠቀሙ ነበር ወደ ሜዳ የሚገቡት። እሱ ብቻ ሳይሆን ዴቪድ ኩት የኤቨርተን ደጋፊዎች ከጩኸት ውጭ ምንም ነገር አያውቁም፣ እንደዚህ አይነት ነገሮችንም እንዲሁ ሲናገሩ ቪዲዮ ላይ ታይቷል። ቪዲዮ በዩሮ 2024 ጀርመን ከስፔን ያደረጉት ጨዋታ ላይ ከጨዋታ በፊት ሆነ ከጨዋታ በኋላ እጽ ሲጠቀሙ እንደነበረ ተረጋግጧል። በተለይም ጀርመን ፍራንክፈርት ጨዋታውን ሊዳኙ ሲሄዱ በምን አይነት ሁኔታ ላይ እንደነበሩ የሚያሳየውን ቪዲዮ ተለቋል። ስለ ክሎፕ የተናገረው በኮቪድ ወቅት ስለነበረም ሊቨርፑል ዋንጫ ለመብላት ደግሞ ዘንድሮ ጋር በተያያዘም በተለይም በርከት ያሉ ቪዲዮዎችን ሰርተዋል ከሊቨርፑል ጋር በተያያዘ። ግን በኮቪድ ወቅት ነበር አብዛኛው ከሊቨርፑል ጋር በተያያዘ ቪዲዮ ተቀርጾ የነበረው። ዴቪድ ኩት እንግዲህ አልፎም ተርፎ ከፕሪሚየር ሊግ ክለቦች እነኚህ አልፎም ተርፎ ጀርመን ከስፔን ያደረጉት ጨዋታ ላይ የወሰኗቸው ውሳኔዎች ራሱ በጣም አነጋጋሪ ይሆናል። በተለይም ከጨዋታ በፊት አደንዛዥ እጽ ወይም አበረታች ንጥረ ነገሮችን መጠቀማቸው ጨዋታ ላይ ሲወስኑ የነበሩት ውሳኔ እንዴት ያለ ነው የሚያስብል ነው። ልብ አድርጉ። በቅርቡ በዚህ የእገዳ ከመጣሉ በፊት በራሱ የማንቸስተር ዩናይትድ እና የዌስትሃምን ጨዋታ እሳቸው መርተው ዩናይትድ ላይ ምንም የማይገናኝ ፍጹም ቅጣት ምት ሰጥተው ኤሪክ ቴንሃግ እንደተሰናበቱባቸው ይታወቃል። ከዚህ ጋር በተያያዘ ግን የዴቪድ ኩት ጉዳይ ፊፋንም አሳስቦታል። የጀርመንና የስፔን ጨዋታም ላይ ምርመራ መካሄድ መጀመሩ ነው ይፋ የተደረገው። የውጤት ለውጥ ይደረጋል ተብሎ ባይጠበቅም ቢያንስ ግን ሌሎችንም ዳኞች ሁኔታውን እንግዲህ ለመከታተልና ሌሎች ዳኞች በምን አይነት ሁኔታ ይገኛሉ የሚለውን ለመከታተል ምርመራዎቹ ይቀጥላሉ ተብሏል። ስለ ዴቪድ ኩት ክለባችሁ ላይ ምናልባት ያደረጋቸው ነገሮች ካሉ አርሰናሎች ብዙ ጊዜ የሚያነሷት የኒውካስሉን ጨዋታ ነው። ዩናይትዶች በዌስትሃም የተሰጠባቸውን ፍጹም ቅጣት ምት ያነሳሉ። በሳቸው የዳኝነት ሂደት ላይ 100% የማሸነፍ ብቸኛ ንጻሬ ያለው ቡድን የማንቸስተር ከተማው ቡድን ማንቸስተር ሲቲ ብቻ ነው። ሲቲን በዛው እናስከትል። ውድ ቤተሰቦቻችን፣ የሲቲን መከራ የሚያበዙት አራት ክለቦች አሁንም ሲቲ ላይ ይያዝልን ያሉት አንድ ነገር አለ። እነኚህ ክለቦች ማንቸስተር ዩናይትድ፣ ሊቨርፑል፣ አርሰናል እና ቶትናም ናቸው። ማንቸስተር ሲቲ የፕሪሚየር ሊጉን የ financial ሕግ ጥሰዋል ተብለው በተከሰሱበት 115 ክሶች ላይ ጥፋተኛ ሆነው ከተገኙ ካሳ የማግኘት መብት ይጠበቅልን ብለው ህጋዊ ማሳሰቢያ ለፕሪሚየር ሊጉ አቅርበዋል። እነኚህ ቡድኖች ካሳውን የሚያገኙት ከራሱ ከሲቲ ነው። የደረጃ ሰንጠረዥ ማስተካከያ፣ የፕሪሚየር ሊግ ሽልማቶች፣ የገንዘብ ክፍያዎችን በተመለከተ ህጋዊ ማሳሰቢያ ለፕሪሚየር ሊጉ አሳውቀዋል። ቼልሲ ግን ከሲቲ ካሳን መቀበል ዙሪያ የጠየቁትም ሆነ ህጋዊ ማሳሰቢያ አላኩም ብሏል ዘ አትሌቲክ። ቼልሲ ራሱ እንደዚህ አይነት ስጋት ያለበት ክለብ እንደሆነ ይታወቃል። ከ Financial Fair Play ህግ ጋር በተያያዘ፣ ከዝውውር ጋር በተያያዘ በርካታ ረብጣ ብሮችን አውጥቷል። በተለይም በሮማን አብራሞቪች ዘመን ቼልሲዎች ብዙ ነገር ይጠረጠራሉ። እስካሁን በእርግጥ ይፋ የሆነ የተደረገባቸው ክስ የለም በማስረጃ ደረጃ። ቼልሲም ግን እንደዚህ አይነት ስጋት ያለበት ቡድን ነው ይባላል። ኖቲንግሃም ፎረስት፣ ኒውካስል ዩናይትድ እንደዚህ አይነት ስጋት እንዳለባቸው ይታወቃል። በተለይም ኤቨርተን እና ኖቲንግሃም ፎረስት ክስም ጭምር ተመስርቶባቸው የነጥብ ቅነሳም አጋጥሟቸዋል። እነኚህ አራት ትልልቅ ክለቦች ዩናይትድ፣ ሊቨርፑል፣ አርሰናልና ቶትንሃም ግን ለፕሪሚየር ሊጉ ከሲቲ ካሳ እንፈልጋለን ሲሉ ቼልሲ ግን የለውበትም ብሏል። እዚህ ጉዳይ ላይ በጣም አነጋጋሪው መረጃ ነው። ከሮድሪ ጋር በተያያዘ ባላንዶርን በማሸነፉ በጣም ደስተኛ መሆኑን በየመድረኮቹ የሚያነሳው ሮድሪ አሁን ደግሞ ስለ ቀጣዩ ባላንዶር ተሸላሚ ሀሳቡን አጋርቷል። ይህ ሰው ላሚን ያማል ነው ብሏል። ምን ያህል ባላንዶሮችን ያነሳል ብዬ ተጫዋቹ ላይ ጫና መፍጠር አልፈልግም። ገና ታዳጊ ተጫዋች ነው፣ ግን ምንም አትጠራጠሩ፣ ይህ የሀገሬ ልጅ ላሚን ያማል ባላንዶርን ደጋግሞ ማንሳት ይችላል። እኔ ስፔንን ባላንዶር የማሸነፍ ግስጋሴን አስጀምሬያለሁ፣ እነ ላሚን ያማል ደግሞ ያስቀጥሉታል ሲል ተደምጧል ሮድሪ። ከቼልሲ ጋር በተያያዘ ኮል ፓልመርን በተመለከተ በርከት ያሉ መረጃዎች እየወጡ ይገኛሉ። በጣም አስገራሚ የመጀመሪያው መረጃ ኮል ፓልመር ራሱ ይፋ ያደረገው ነው። በተለይም በየቀኑ የማንቸስተር ሲቲን ሰዎች ያነጋግር ነበር። አንደኛው የትጥቅ ሰብሳቢውንና እንደዚሁም የሕክምና ቡድን አባላትን በየጊዜው አንድ መረጃ ጠይቃቸው ነበር ብሏል። በተለይም ሮብ ቀንን አስታውሳለሁ። ከሰዓት በኋላ ውሳኔውን ከመስማቴ በፊት የሕክምና ቡድን አባላትና ትጥቅ ሰብሳቢዎችን ማንቸስተር ሲቲ ተቀበለው ከቼልሲ የመጣልኝን ጥያቄ ገንዘቡን ተቀበለው እያልኩኝ ጠይቅ ነበረ። እናም ምንም ዋስትና አላገኘውም ነበረ። በወቅቱ ይህንን ውሳኔንም ስወስን እርግጠኛ አልነበርኩም ብሏል። ወደ ቼልሲ የመጣሁበትን መንገድ በርካቶችም ጥርጣሬ ነበራቸው ብሏል። ግን በወቅቱ በጣም ጓጉቼ ነበረ ወደ ቼልሲ ለማምራት ሲል ነው የተደመጠው። ከእሱ ጋር በተያያዘ ግን የቀድሞ ተጫዋች ጆን ኦቢ ሚኬል መከራከሪያ ነጥቦችን አንስቷል። ውድ ቤተሰቦቻችን፣ ይህ የቃል ስፖርት ዩቲዩብ ቻናል editorial ሳይሆን የጆን ኦቢ ሚኬል የግል ሀሳብ መሆኑ ይያዝልን። ጆን ኦቢ ሚኬል ስለ ኮል ፓልመር ያነሳቸው ነጥቦች አሉ። ኮል ፓልመርን በጣም እወደዋለሁ፣ የእሱ ደጋፊ ነኝ፣ ግን አንዳንድ ሊሻሻሉ የሚገቡ ነገሮች አሉ ብሏል። በተለይም ተጫዋቹ በትልቅ ጨዋታዎች ላይ አሁንም እየተገኘ አይደለም ብሏል። ልክ ኤርሊንግ ብሮት ሃላንድ የፕሪሚየር ሊጉ ምርጡ አጥቂ ነው። ነገር ግን ምርጡ አጥቂ ኤርሊንግ ብሮት ሃላንድ በትልቅ ጨዋታዎች ላይ ምንም ሲያደርግ አንመለከተውም። ኮል ፓልመር ላይም ይሄን ነገር እየተመለከትኩ እገኛለሁ ብሏል። በተለይም ከማንቸስተር ሲቲ፣ ሊቨርፑል፣ ማንቸስተር ዩናይትድ ጋር በነበሩ የቅርብ ጨዋታዎች ላይ ኮል ፓልመር ሙሉ ለሙሉ ጠፍቷል። ይህንን ሲያደርግ አልተመለከትኩትም፣ ምርጡን ፓልመርን እየተመለከትኩ አይደለም ብሏል በትልቅ ጨዋታ። ነገር ግን እንደ ማጣቀሻ ላሚን ያማልን ተመልከቱት፣ በትልቅ ጨዋታዎች ላይ ይገኛል።
ኮል ፓልመር ግን እየተገኘ አይደለም። ስለሆነም የቼልሲ ደጋፊዎች እንዲይዙልኝ የምፈልገው ነገር ይላል ጆን ኦቢ ሚካኤል፣ ኮል ፓልመር ምርጥ ተጫዋች ስለመሆኑ ጥያቄ እያነሱ አይደለም፣ ነገር ግን የትልቅ ጨዋታ ተጫዋች እየሆነ አይደለም ብሏል። ይህ የጆን ኦቢ የግል ምልከታ ነው። የቼልሲ ደጋፊዎችም የግል ምልከታችሁን ልታጋሩን ትችላላችሁ። ኤንዞ ማሬስካ ግን ለቼልሲ ደጋፊዎች መልእክት ይድረስልኝ ብለዋል። ለቼልሲ ደጋፊዎች መልእክታቸውን ያጋሩት ኤንዞ ማሬስካም ጉዟችን በጣም ረጅም ነው፣ አቅጣጫችንም ቀኙን ነው ብለዋል። እንደሳቸው ሀሳብ ከሆነም ልናሳካው የምንፈልገው ነገር አለ፣ በረጅም ጊዜ የሚመጣ ነገር ነው። ይህንን ረጅም ጉዞ ግን የቼልሲ ደጋፊዎች ሁልጊዜም ከጎናችን ሆነው እንዲያበረታቱን እንሻለን ሲሉ ተደምጠዋል። ማሎ ጉስቶ በጉዳት ምክንያት ከፈረንሳይ ከ21 ዓመት በታች ብሔራዊ ቡድንን ተሰናብቶ ወደ ቼልሲ እንደዚሁ መመለሱ ይፋ ተደርጓል። በቼልሲ በኩል ግን በዚህ season በአውሮፓ አምስት ታላላቅ ሊጎች እንደ ቼልሲው ግብ ጠባቂ ሮበርት ሳንቼዝ የበለጠ ወደ ጎል የሚያመራ ስህተት የሰራ ተጫዋች የለም። ሁስኮርድ ሶስት ትልልቅ ስህተቶችን ሰርቶ ቼልሲ ግብ አስተናግዷል። ከግብ ጠባቂዎች በአውሮፓ አምስት ታላላቅ ሊጎች ውስጥ እንደሱ አይነት ያህል ስህተቶችን የሰራ አንድም ግብ ጠባቂ የለም ብሏል ሁስኮርድ በቁጥራዊ መረጃው። በጣም አስገራሚ ነገር ግን የኤንዞ ማሬስካ አሁንም የመጀመሪያ ተመራጭም ምርጫም እሱ እንደሆነ ይታወቃል። የቼልሲን አንድ legend እናንሳ። በቼልሲ የመረጃ ክፍለ ጊዜያችን ላይ ዲዲየር ድሮግባን። ቤን ፎስተር የቀድሞ የፕሪሚየር ሊግ ግብ ጠባቂ፣ በርካቶች ስለ ፕሪሚየር ሊግ አጥቂዎች ሲናገሩ በርካታ ስሞችን ይጠራሉ። ነገር ግን እኔ ጥራ ከተባልኩኝ ዲዲየር ድሮግባን እጠራለሁ። ከዲዲየር ድሮግባ ጋር በተቃራኒ መጫወት በጣም ፈታኝ ነው ብሏል። በተለይም በስታምፎርድ ብሪጅ በአንድ አጋጣሚ ክለባችን በብዙ መንገድ እሱን ለማቆም ተዘጋጅተን ገብተን ነበረ፣ ነገር ግን ደቂቃዎች አልፈጁበትም ብሏል። በአጥቂ ደረጃ ሁሉ ነገር ያሟላ ብሎታል። እንደውም ሲገልጸው full package striker ብሎ ነው የገለጸው። ሁሉ ነገር ያሟላው አጥቂ ይለዋል ቤን ፎስተር። እናም ከሱ ጋር በተቃራኒ ሆኖ መጫወት የቡድንን ሁሉ ነገር ያጠፋብሃል። ለእኔ በፕሪሚየር ሊግ ከገጠምኳቸው ተጫዋቾች በሙሉ ዲዲየር ድሮግባ በጣም ፈታኙ ሲል አወድሶታል። ሊቨርፑል ቤት እንሂድ፣ ሙሐመድ ሳላህን እናስቀድም። በአውሮፓ መጫወት ሲጀምር ትልቁ የሚያነሳሳኝ ሰው CR7 ክርስቲያኖ ሮናልዶ ነበር ብሏል። እንዴት ሙሉ ሕይወትህን ለእግር ኳስ እንደምትሰጥና ራሱን እንዴት እንደሚጠብቅ ሳይ በጣም እደነቅበታለሁኝ። በአውሮፓ ውስጥ ለእኔ role model ወይም አርአያ የሆነኝ ሰው የክርስቲያኖ ሮናልዶ ታታሪነት ነው ብሏል። ሞሐመድ ሳላም በሊቨርፑል ስለሚፈልገው ነገር ተናግሯል። በተለይም በሊቨርፑል ደጋፊዎች ዘንድ ከስቴቨን ጄራርድ በመቀጠል ከምርጥ ተጫዋቻቸው ውስጥ አንዱ መሆንን እፈልጋለሁኝ። የሊቨርፑል ደጋፊዎች ልክ እንደ ስቴቨን ጄራርድ ሁሉ እንዲያስታውሱኝ እሻለሁ። ዋነኛ ፍላጎቴ እሱ ነው ሲል ተደምጧል። በሞሐመድ ሳላ ኮንትራት ጉዳይ ላይ ውድ ቤተሰቦቻችን ለሚዲያ አካላት ምንም መረጃ ይፋ አይደረግም ማለቱ ይታወቃል ወኪሉ። ነገር ግን አሁንም ቢሆን ድርድር ላይ መሆናቸው እንዳይዘነጋ ማለት ነው። ከዝውውር ጋር በተያያዘ ፍሬድሪኮ ኬዛን እናንሳ። በክረምት ነበረ ዩቬንቱስን ለቆ ወደ ሊቨርፑል የመጣው። ምክንያቱ ምን እንደሆነ በማይታወቅ ሁኔታ አሁንም በሊቨርፑል የጨዋታ ጊዜ እያገኘ አይደለም። እነ ካሳኖም ጭምር የሀገራችን ልጅ ወዴት ሄደ? ከጣሊያን ጋር የአውሮፓ ዋንጫን ያሳካ ምርጡ ተጫዋቻችን ምን አጋጥሞታል ብለው በሊቨርፑል ቤት እንግዲያውም አርኔ ስሎት ላይ ተቃውሞ እያቀረቡ እንደነበረ የሚታወቃል። እነ ካሳኖ ማለት ነው። አሁን ደግሞ ፍሬድሪኮ ኬዛን በተመለከተ እየወጡ ባለው መረጃዎች መሰረት በሊቨርፑል ደስተኛ አይደለም ተብሏል። ተጫዋቹ እየተሰጠው ባለው ጊዜ ምናልባትም ከተፈቀደለት በጥር የዝውውር መስኮት ወደ ጣሊያን ተመልሶ ለሌሎች ክለቦች መጫወትን ሊያስቀድም ይችላል ተብሏል። ሰሞኑን የእንግሊዝ ብሔራዊ ቡድን በርከት ያሉ ተጫዋቾች ከቡድን ስብስብ ውጭ መሆናቸውን ተከትሎ ጀረል ኳንሳ በቀጣይ የእንግሊዝ ብሔራዊ ቡድን ዋናውን ብሔራዊ ቡድን ይቀላቀላል ተብሎ ይጠበቃል። ይህ ተጫዋች ለታዳጊ ቡድን ነበር በእንግሊዝ ብሔራዊ ቡድን ጥሪ ሲደረግለት የነበረው። ከዚህ በኋላ ግን በዋናው ብሔራዊ ቡድን እንደምንመለከተው ነው ይፋ የተደረገው። ይህንን የሊቨርፑል ምርጡን ተጫዋች በቅርቡ በሊቨርፑል ቤት ጀረል ኳንሳ ኮንትራቱን ማራዘሙ የሚታወስ ነው። አርሰናሎች ወደ አሜሪካን ያመራሉ። ምክንያቱ ደግሞ ከክሮንኬ ቤተሰብ ጋር ለመነጋገር ነው ተብሏል። የአርሰናል ስራ አስፈጻሚ አካላት በክለቡ የክረምት ዝውውር እቅዶችና የጥር የዝውውር መስኮቱ ላይ ያሉትን ዝውውሮች አስመልክቶ ንግግርና ውይይት ለማድረግ ከክሮንኬ ቤተሰብ ጋር ለመገናኘት ነው በዚህ ሳምንት ወደ አሜሪካ የሚጓዙት። የስፖርት ዳይሬክተሩን ሚናን በተመለከተ ማን ይተካ በሚልና የጥር የዝውውር መስኮት ዋነኛ አጀንዳ ናቸው ተብሏል። በዚህ የአርሰናል ሰዎች ወደ አሜሪካን ጉዞ በተመለከተ ማለት።
ነው። የ sporting director ጋር በተያያዘ የቀድሞ ተጫዋቻቸው ስሞች በስፋት እየሰማን ነው። የሪያል ሶሴዳዱ sporting director፣ አሁን ደግሞ የሞናኮም sporting director ም ስም በስፋት ከአርሰናል sporting director ነት ሚና ጋር በስፋት እየተነሳ ይገኛል። በቅርቡ ኤዱ ጋስፐር ከዚህ ስራቸው በገዛ ፈቃዳቸው መልቀቃቸው የሚታወቅ ነው። የብራዚል ብሔራዊ ቡድን አሰልጣኝ ዶርቫሎም በዛሬው ዕለት ሌሊት ሊነጋጋ ሲል ከቬንዙዌላ ጋር ጨዋታ እንዳላቸው ይታወቃል። ከዚህ ጨዋታ ጋር በተያያዘ የአርሰናሉ ጋብርኤል ማጋሌሽ ጨዋታውን በቋሚነት እንደሚጀምር አረጋግጧል። በፊት መስመሩ ላይ ግን ሳቪኒዮ፣ ቪኒሺየስ ጁኒየር እና እንደዚሁም ኤገር ጄሱስ ይሰለፋሉ ተብሎ ይጠበቃል። ስለሆነም ማርቲኔሊ ከተጠባባቂ ወንበር ጨዋታውን ይጀምራል ተብሎ ነው የሚጠበቀው። የአርሰናሉ ጋብርኤል ማጋሌሽ ግን ዛሬ ሌሊት በሚደረገው ጨዋታ ላይ ይገኛል ተብሎ ይጠበቃል። ሪካርዶ ካላፊዮሪን እናንሳ። ካላፊዮሪ ጉዳት ላይ እንዳለ ይታወቃል። ታይም ስፖርት ይዞት በወጣው መረጃ መሰረት ሪካርዶ ካላፊዮሪ እና ታኬሂሮ ቶሚያሱ ከሀገራት ጨዋታ በኋላ በሚኖሩት ሳምንታት ውስጥ ለአርሰናል ግልጋሎት መስጠት ይጀምራሉ የሚል መረጃን በስፋት ይዞ ወጥቷል። ያው አሳሳቢ ጉዳይ ቤን ዋይት ነው። ቀዶ ጥገና ስላደረገ በትንሹ ለ2 ወራት ለአርሰናል ግልጋሎት ይሰጣል ተብሎ አይጠበቅም። ከአርሰናል ጋር በተያያዘ አምስት በጣም ወሳኝ ጨዋታዎች ይጠብቁታል ከ international break ሲመለስ። ከነኚህ ጨዋታዎች ግን በጣም አሳሳቢው ነገር አምስቱን ጨዋታ ለማድረግ የሚፈጅበት 13 ቀናት ብቻ ነው። ውድ ቤተሰቦቻችን፣ በ13 ቀናት ውስጥ አርሰናል አምስት ጨዋታዎችን ያደርጋል። Almost በየ2 ቀኑ እንደማለት ነው። በጣም ተቀራራቢ ቀናቶች ናቸው። ኖቲንግሃም ፎረስትን ኤምሬትስ ላይ ይገጥማል። ከዛ ስፖርቲንግ ሊዝበንን ወደ ፖርቹጋል አቅንቶ ነው የሚገጥመው። በእርግጥ ዋናው ሰው ሩበን አሞሪም ክለቡን ቢለቁም ዋናው ተጫዋቻቸው ቪክተር ዮኬሬስ ግን በቡድን ውስጥ አሁንም እንዳለ እንዳይረሳ። ከዛ ዌስትሃም ዩናይትድን ይገጥማሉ በፕሪሚየር ሊግ፣ ያውም ለዌስትሃም ዩናይትድ ስቴዲየም፣ ለንደን ስቴዲየም ሄደው ነው። ኦልድትራፎርድ ማንቸስተር ዩናይትድን ደግሞ ኤምሬትስ ላይ ነው የሚገጥሙት። ከዛ ፉልሃምን ክራቨን ኮቴጅ ላይ ያስተናግዳሉ። አምስቱ ጨዋታዎች ለአርሰናል በ13 ቀናት ውስጥ ብቻ የሚደረጉ ናቸው። ዴክላን ራይስ በሮድሪ ደረጃ ይገኛል ያለው ደግሞ የቀድሞ የሲቲ ተጫዋች ኩን አጌሮ ነው። የቀድሞ የማንቸስተር ሲቲ የፊት መስመር ተጫዋች ሰርጂዮ ኩን አጌሮ ለመድፈኞቹ የመሃል ሜዳ ተጫዋች ዴክላን ራይስ ያለውን ትልቅ አድናቆት ገልጿል። ከዓለማችን ምርጥ የተከላካይ አማካይ መካከል አንዱ ነው ያለው አጌሮ በካዘሜሮ፣ ቡስኬት እና ሮድሪ ደረጃ ላይም የሚገኝ ምርጥ ተጫዋች ነው ሲል አወድሶታል። እነኚህ ተጫዋቾች ከሱ በልምድ ይበልጣሉ፣ ነገር ግን ይህም ተጫዋች አሁን ባለው ሁኔታ ከነሱ እኩል ሊጠራ የሚገባ ትልቅ ግልጋሎትንም ለአርሰናል እየሰጠ ያለ ብሏል። እንደሚታወቀው ዴክላን ራይስን ለማስፈረም ማንቸስተር ሲቲ በጣም ተቃርቦ የነበረው ቡድን እንደነበረም አይዘነጋም። ዩናይትድ ቤት እንሂድ። ሮበን አሞሪምና ሌላኛውን ፖርቹጋላዊ ብሩኖ ፈርናንዴዝን እናስቀድም። ብሩኖ ፈርናንዴዝ ስለ አዲሱ አሰልጣኝ ሀሳቡን አጋርቷል። በጣም አስደናቂ አሰልጣኝ ብሎታል። በተለይም ከተጫዋቾቹ ጋር ያለው ግንኙነትን የተለየ ብሎታል። እንደ ተጫዋች ከሱ ጋር ለመስራት ዝግጁ ነን። ከሱ ብዙ ልምዶችንም እንደምንቀስም እርግጠኛ ነኝ። እሱ ከተጫዋቾች ጋር ያለው ግንኙነት በጣም የተለየም ነው። በተለይም አንድ ክለብ ውስጥ ለመረጋጋትና የመልበሻ ክፍሉን ለመቆጣጠር በአሰልጣኝና በተጫዋቾች መካከል ያለው ግንኙነት በጣም ወሳኝ የሚባል ነው። ሮበን አሞሪም ደግሞ ከሁሉም ተጫዋች ጋር ያለው ግንኙነት የተለየ ነው። በማንቸስተር ዩናይትድን ቤት ብዙ ለውጥ ያመጣል ብዬ ጠብቃለሁ ብሏል። ይሄን ፖርቹጋል አሰልጣኝ። ማንቸስተር ዩናይትዶች ከዝውውር ጋር በተያያዘ አንቶኒን በፍላሚንጎ ታዳጊ ተጫዋች ሎራን የመተካት ፍላጎት አላቸው ተብሏል። በፍላሚንጎ በኩል እስካሁን የቀረበ ነገር ባይኖርም ማንቸስተር ዩናይትዶች ግን አንቶኒን ለፍላሚንጎ ሰጥተው በተቃራኒ ደግሞ ታዳጊውን ሎራንን ከፍላሚንጎ የመውሰድ እቅድ አላቸው ተብሏል። አንቶኒ ግን አሁንም ቢሆን በማንቸስተር ዩናይትድ ቤት የመቆየት ፍላጎት ነው ያለው። ግን አዲሱ አሰልጣኝ ምን ያህል እድል ይሰጡታል የሚለው ነገር በቀጣይ የሚጠበቅ ነው የሚሆነው። አሁን ግን በቦታው ላይ ቢያንስ ቢያንስ ሁለት አማራጭ አለው ዩናይትድ፣ አሌሃንድሮ ጋርናቾ እና አማድ ዲያሎ። በማቲያስ ዴላይት በኩልም ስለ ሮበን አሞሪም የተነሱ ነጥቦች አሉ። አሞሪም በጣም ምርጥ ስራን በስፖርቲንግ ሊዝበን ሰርቷል። እናም ለዛ ነው እኛ ጋር የመጣው። ለማንቸስተር ዩናይትድ አሰልጣኝ ስትሆን ትልቅ ስራዎችን መስራት አለብህ። ስለሆነም በማንቸስተር ዩናይትድ ቤት ትልቅ ስራዎችን እንደሚሰራ ጠብቃለሁ ብሏል። ማንቸስተር ዩናይትድ ከኤሪክ ቴንሃግ ስንብት በኋላ ወደ ክለቡ ትልቅ አሰልጣኝ አምጥቷል ብሏል። ከዛ በተጨማሪ በአሰልጣኙና በሱ መካከልም ጥሩ ግንኙነት እንደሚኖር ጠቁሞ በአዲሱ አሰልጣኝም ስር ማንቸስተር ዩናይትድ ቤት ጥሩ ነገሮችን ለመስራት ዝግጁ ነኝ ብሏል። ኤሪክ ቴንሃግ ተሰናብቷል። ለእሱ መልካሙን ሁሉ እመኝለታለሁ። በተጫዋችነት ዘመኔ ከእሱ ጋር ብዙ ስራዎችን ሰርቻለሁ። ዳግም ልንገናኝ የምንችልበት አጋጣሚም ሊኖር ይችላል። ነገር ግን የኤሪክ ቴንሃግ ሁኔታ በዚህ አይነት መንገድ መጠናቀቁ ትንሽ አስከፍቶኛል ብሏል። ማንቸስተር ዩናይትድ ቤት በተለይም በኤሪክ ቴንሃግ የተገፉት ሰው ዳግም ወደ ዩናይትድ ሊመለሱ ነው ተብሏል።
እኚህም ሰው የቀድሞ የማንቸስተር ዩናይትድ ባለ ውለታም ሰር አሌክሳንደር ቻፕማን ፈርጉሰን ናቸው። አሁን ላይ በወጡ መረጃዎች መሰረት ሩበን አሞሪም የማንቸስተር ዩናይትድን ባህል ለመመለስና የአሸናፊነት ስሜት ለመፍጠር በማለት በርካታ ነገሮችን በዩናይትድ ቤት አቅደዋል። የማንቸስተር ዩናይትድ ተጫዋቾች በክለቡ ቆይታቸው በሚኖራቸው የመመገቢያ ሰዓት ላይ ምንጊዜም ሰር አሌክስ ፈርጉሰንና ሮይ ኪን በቋሚነት እንዲገኙ ወስኗል። እንዲሁም በተጨማሪም የተለያዩ የቡድኑ የቀድሞ አምበሎችና legend ኦች አብረው ለማዕድ እንዲቀርቡ እፈልጋለሁ ሲል ለክለቡ ጥያቄ አቅርበዋል። ቴንሃግ ፈርጊ ወደ መልበሻ ክፍል እንዳይገቡ ማለታቸው የቅርብ ጊዜ ትውስታችን ነበረ፣ ውድ ቤተሰቦቻችን ካስታወሳችሁ። እናም በሩበን አሞሪም ስር ግን ኤሪክ ቴንሃግ ያሰናበቷቸው በርካታ ሰዎች በተለይም የቀድሞ ዩናይትዱ አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን፣ እነ ሮይ ኪን እና የቀድሞ ተጫዋቾች በራት ፕሮግራም ወይ በመመገቢያ ሰዓት ላይ ተገኝተው ከተጫዋቾች ጋር ንግግር እንዲያደርጉ ሩበን አሞሪም ፈቅደዋል የተባለው። በትላንትናው ዕለት ከኤኖስ ጋር እንግዲህ በነበሩ ውይይቶች አማካኝነት በኤሪክ ቴንሃግ ዘመን የተቀጠሩ ሰባት አሰልጣኞችና ሰራተኞች በምስጋና ከማንቸስተር ዩናይትድ ተሸኝቷል። ከዚህ ውስጥ የማንቸስተር ዩናይትድ የእሳቸው የረዳት አሰልጣኝ የነበሩት ሬናክና ሩድ ቫን ኒስተልሮይ ተጠቃሽ ናቸው። ከማንቸስተር ዩናይትድ ጋር በተያያዘ ኢማኑኤል ፔቲ ያነሳው ነጥብ አለ። በአሁኑ የማንቸስተር ዩናይትድ የክንፍ አጥቂዎች ጥራት ላይ እርግጠኛ አይደለውም ብሏል። አማድ ዲያሎ፣ አሌሃንድሮ ጋርናቾ፣ ራሽፈርድ አሉ፣ ግን ለዩናይትድ አዲሱ ፕሮጀክት ይመጥናሉ ብዬ አላምንም። እናም ያለምንም ጥርጥር የክለቡ ሰዎች በእነሱ አይቀጥሉም። አሞሪም በዚህ ቦታ ብዙ ስራ ይጠብቀዋል ሲል አስተያየቱን ሰጥቷል። ምን ያህል የዩናይትድ ደጋፊዎች በአስተያየቱ ትስማማላችሁ? አጋሩን። ምንም እንኳን ሉክ ሾ፣ ታይረል ማላሲያ ወደ ቡድኑ ቢመለሱም በማንቸስተር ዩናይትድ ግን አሁንም በግራ በኩል ላይ ጥርጣሬ አለ። እንደ ዘ ቴሌግራፍ ዘገባም ከሆነ ማንቸስተር ዩናይትዶች በዝውውር መስኮት የበርንማውዝ ሚሎስ ኬርኬዝን ሁኔታ እየተከታተሉ ተብሏል። በርካታ ፈላጊዎች ቢኖሩትም በወጥነት ከጉዳት ነፃ ሆኖ ክለቡን የሚያገለግል ተጫዋች በዩናይትድ ይፈለጋል እና ይህን ተጫዋች በዝርዝራቸው ውስጥ ይዘውታል። እንደ ስፔኑ የመረጃ ምንጭ ስፖርት ዘገባም ከሆነ አሌሃንድሮ ጋርናቾ በቀድሞ የልጅነት ክለቡ አትሌቲኮ ማድሪድ ዋነኛ ተፈላጊ ሆኖ በዝርዝራቸው ውስጥ ገብቷል የተባለው። በተጨማሪም አትሌቲኮ ማድሪድ በመጪዎቹ የዝውውር መስኮት ጋርናቾ ወደ ክለቡ መመለስ የሚፈልግ ከሆነ 100 ሚሊዮን ዩሮ ድረስ ለዩናይትድ ለመክፈል ፈቃደኛ ናቸው ተብሏል። ይህ መረጃ ስፖርት የተባለው ጋዜጣ ነው ይዞት የወጣው። አሌሃንድሮ ጋርናቾ ግን አሁን በዚህ ሰዓት ዩናይትድን ይለቃል ተብሎ አይጠበቅም። በአፍሪካ ዋንጫ ውድድር የማጣሪያ ጨዋታ የካሜሮን ብሔራዊ ቡድን በትላንትናው ዕለት ከናሚቢያ አቻው ጋር ያደረገው ጨዋታ 0-0 በሆናቸው ውጤት መጠናቀቁ ይታወቃል። በዚህም ካሜሮን የማንቸስተር ዩናይትድ ግብ ጠባቂ አንድሬ ኦናና በውድድር ዓመቱ በአጠቃላይ በሁሉም ውድድሮች 10ኛው clean sheet ሆኖ ተመዝግቦለታል። በማንቸስተር ዩናይትድ በአማካይ ስፍራ ላይ ኮቢ ማይኑ በጉዳት ምክንያት ወደ አንድ ወራት ጨዋታ እንዳላደረገ እናስታውሳለን። ታዲያ ይህ ተጫዋች ለአንድ ወራት ከሜዳ ቢርቅም በአማካይ ስፍራ ላይ ከሚጫወቱ ተጫዋቾች በሙሉ ኳስን በማስጣል ቀዳሚ ተጫዋች ሆኖ ቀጥሏል። የዚህ መመለስ በራሱ ወይም የኮቢ ማይኖ መመለስ ለዩናይትድ ምን ያህል አስፈላጊ እንደሆነ አንደኛው ማሳያ ቁጥር ተደርጎ ይወሰዳል። ኒማንያ ቪዲች ስለ ማንቸስተር ዩናይትድ ሀሳቡን አጋርቷል። ማንቸስተር ዩናይትድ ቤት እኔ በነበርኩኝ ሰዓት እንኳን ለአንድ ቦታ በርከት ያሉ ተጫዋቾች ይፋለሙ ነበር ብሏል። እንደ አብነት የራሱን ቦታ ጠቅሶ ክሪስ ስሞሊንግ፣ ጆኒ ኢቫንስ፣ ፊል ጆንስ የኔን ቦታ ለመውሰድ የሚፋለሙ ተጫዋቾች ነበሩ። እናም ይሄ እኔን በደንብ እንድሰራ አድርጎኛል። በሁሉም ክለብ ውስጥ እንደዚህ አይነት ጥሩ የሚባሉ ፉክክሮች ያስፈልጋሉ፣ ወይም ሰላማዊ ፉክክሮች ያስፈልጋሉ። ይህ ደግሞ አንድ ተጫዋች ጠንክሮ እንዲሰራና ቡድኑን በደንብ እንዲያገለግል ያደርገዋል። አሁንም በማንቸስተር ዩናይትድ ቤት የሚያስፈልገው ለአንድ ቦታ መፋለም የሚችሉ ምርጥ ተጫዋቾች በየሜዳ ክፍሉ ያስፈልጉታል ብሏል ኒማንያ ቪዲች። ስለ ሀገሩ ልጅ ስለ ክርስቲያኖ ሮናልዶ ሀሳቡን ያጋራው ደግሞ ብሩኖ ፈርናንዴስ ነው። ክርስቲያኖ ሮናልዶ በመልበሻ ክፍል ውስጥ በጣም የሚያዝናናው ሰው ነው ብሏል። በተለይም በዩናይትድም አብረው ተጫውቷል። በሀገር ደረጃ ደግሞ ሁለቱ ለፖርቹጋል ይጫወታሉ። በዩናይትድ መልበሻ ክፍል ውስጥ በዳንስ ያዝናናን ነበረ። ክርስቲያኖ ሮናልዶም ዳንሶችን እንደሚችል ማንም ሰው አያውቅም፣ ነገር ግን እኛን በመልበሻ ክፍል ውስጥ በጣም ያዝናናን ነበር ብሏል። ዛሬ በአፍሪካ ዋንጫ ማጣሪያም ሌሴቶ ከሴንትራል አፍሪካ፣ ደቡብ ሱዳን ከኮንጎ፣ ብሩንዲ ከማላዊ፣ ማዳጋስካር ከቱኒዚያ፣ ኒጀር ከሱዳን፣ ሩዋንዳ ከሊቢያ፣ ቡርኪና ፋሶ ከሴኔጋል እና ናይጄሪያ ከቤኒን ሲጫወቱ በኔሽንስ ሊግ ቤልጅየም ከጣሊያን፣ ፈረንሳይ ከእስራኤል፣ ግሪክ ከእንግሊዝ፣ ስሎቬኒያ ከኖርዌይ የሚያደርጓቸው ጨዋታዎች ደግሞ በዩኤፋ ኔሽንስ ሊግ የሚጠበቁ ጨዋታዎች ናቸው። ውድ ቤተሰቦቻችን እንግዲህ የሀገራት ጨዋታ በይፋ ተጀምረዋል። ለምትደግፏቸው ሀገራት፣ የምትደግፏቸው የምትወዷቸው ተጫዋቾች ለሚጫወቱበትም ሀገራት ሁሉ መልካም እድል ተመኝተንላችኋል። ከቃል ስፖርት ዩቲዩብ ቻናላችን ግን ከሀገር ቤት እስከ ባህር ማዶ ሰበር መረጃዎችን ያደመጣችሁት የዕለተ ሐሙስ የስፖርት የመረጃ ክፍለ ጊዜያችን ይህን ይመስላል። Like አድርጋችሁ አበረታቱን ውድ ቤተሰቦቻችን። እንደዚሁም በቀጣይ እንዲካተትላችሁ የምትፈልጉት መረጃን በሀሳብ መስጫ ሳጥናችን ላይ እንድታሰፍሩልን በአክብሮት እየጋበዝን ለነበረን ጊዜ ሁሉ ከልብ አመስግነን የአማረ ቀን ይሁንላችሁ። መልካም ዕለተ ሐሙስ፣ ሰናይ ቀን።